ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የመስቀል ደመራ በዓል በተለያዩ የኢትዮጵያ አካባቢዎች በሚገኙ የክርስትና እምነት ተከታዮች ዘንድ በድምቀት በመከበር ላይ ይገኛል። እንደየአካባቢው ሁኔታ በተለያየ መንገድና በድምቀት የሚከበረው ይህ በዓል በአንዳንድ የደቡብ ኢትዮጵያ አካባቢዎች የአገሪቱ የዘመን መለወጫ በዓል አካል ተደርጎ በተለያዩ ስያሜዎችና ደማቅ ስነ ስርዓት እንደሚካሄድ ከኢትዮጵያ የደረሰን ዘገባ አመልክተዋል። በጉራጌ ዞን መስቀል፣ በሃዲያ ያሆዴ፣ በወላይታ ጊፋታ፣ በጋሞ ዞን ደግሞ ዮማስቃላ ተብሎ የሚጠሩትን በዓላት አስመልክቶ የተጠናቀረውን ዘገባ በዜና ትንታኔ ክፍለ ጊዜያችን ይቀርባል። ከሶማሊያ ዋና ከተማ ሞቃዲሾ በስተምዕራብ በሚገኝ ወታደራዊ የጦር ሰፈር ውስጥ ትናንት እሁድ በደረሰ የአጥፍቶ ጠፊ የቦምብ ፍንዳታ አንድ ወታደር ሲሞት ሌሎች ስድስት ደግሞ መቁሰላቸው ተነገረ። ለፍንዳታው የአልቃይዳ ተባባሪ የሆነው አልሸባብ ኃላፊነቱን መውሰዱን የሮይተርስ ዘገባ አመልክተዋል። አጥፍቶ ጠፊው ራሱን ከሌሎች ወታደሮች ጋር በማመሳሰል እሁድ ማለዳው ላይ ወደ ወታደራዊ ካምፑ የዘለቀ መሆኑን በጦር ሰፈሩ የነበረውን አንድ ወታደር ጠቅሶ ሮይተርስ ዘግበዋል። አልሸባብ ግን ባወጣው መግለጫ በወታደራዊ ጦር ሰፈሩ የነበሩ 32 ከሃዲ ወታደሮችን ገድለናል፣ ከ40 የሚበልጡትን አቁስለናል ብለዋል። መሰረታቸውን በዩናይትድ ስቴትስ ያደረጉ አንድ የፖለቲካ ተንታኝ ዛሬ ለቪኦኤ እንደተናገሩት አልሻባብ ከቅርብ ጊዜ ወዲህ የሚያደርሳቸው ጥቃቶች እስካሁን ረብ ያለው ድርጅት መሆኑን ለማሳወቅ ነው ብለዋል። ኬንያ ውስጥ ዛሬ ከዋና ከተማይቱ ወጣ ብላ በምትገኘው ኪርጊቲ ከተማ አንድ ባለ ብዙ ፎቅ ሕንፃ ተደርምሶ ቢያንስ ሶስት ሰዎች መሞታቸው ሲነገር ከአደጋው ጋር ተያይዞ የተሰወሩ በርካታ ሰዎችን ፍለጋ መቀጠሉ ተመልክተዋል። ለሕንፃው የመደርመስ አደጋ መንስኤው ግልጽ አለመሆኑን የአሶሲኤትድ ፕሬስ ዘገባ አስታውቋል። እንዲህ አይነቱ አደጋ ደካማ ቁጥጥር፣ ሙስና፣ ደረጃቸውን ያልጠበቁ ግንባታዎች በሚታይበት በናይሮቢና በተለያዩ ቦታዎች ተዘውትሮ የሚታይ መሆኑን ዘገባው ጨምሮ ገልጸዋል። የሊቢያ ባለስልጣናት አፈንጋጮች ሲሉ በጠሯቸው በምዕራብ የአገሪቱ ክፍል በሚገኙ ሚሊሻዎች መካከል በተነሳው የእርስ በርስ ግጭት አንዲት የ10 ዓመት ሕፃን ሴት ልጅን ጨምሮ እስካሁን በተረጋገጠው አምስት ሰዎች መገደላቸውና ሌሎች 13 ሰዎች መቁሰላቸውን አስታወቁ። በሚሊሻዎቹ መካከል ባለፈው እሁድ ምዕራባዊ ሊቢያ ውስጥ በተቀሰቀሰው ግጭት እስከ ዛሬ ሰኞ ድረስ መቀጠሉን ባለስልጣናቱ ዋቢ በማድረግ አሶሲኤትድ ፕሬስ ዘግበዋል። የሰሞኑን ግጭት በሰሜን አፍሪካዊቷ አገር ለ10 ዓመታት የዘለቀው ጥቃት የቅርብ ጊዜው ክስተት መሆኑም ተገልጸዋል። ዛውያ በተባለችው ምዕራብ ሊቢያ በምትገኘው ከተማ የተቀሰቀሰው ግጭት በነዳጅ ዘይት እንደበለጸጉት ብዙዎቹ ከተሞች ታጣቂዎቹ ቡድኖች የበላይነቱን ለመያዝ በሚያደርጉት መራኮት የተፈጠረ መሆኑን ዘገባው አመልክተዋል። ባለፈው ነሐሴ በአገሪቱ ዋና ከተማ ትሪፖሊ በተቀሰቀሰ ግጭት ከ30 በላይ ሰዎች መገደላቸው ሲነገር ባለፉት በርካታ ወራት ሊቢያ ውስጥ ከደረሱት ግጭቶች ሁሉ ብዙ ሰው የተገደለበት ጥቃት ነው ተብሏል። እንደ አውሮፓ አቆጣጠር በ2011 በኔቶ በተደገፈው ህዝባዊ አመፅ የቀድሞ ፕሬዚደንት ሞሐመድ ጋዳፊ ከተገደሉ በኋላ በተቀሰቀሰው ሁከት ሊቢያ በትልቅ ቀውስ ውስጥ መውደቋ በዘገባው ተመልክተዋል። ሊቢያ የተለያዩ አፈንጋጭ ሚሊሻዎች በሚደገፉ የየአካባቢው አስተዳደሮች የተከፋፈለች መሆኗም ተነግረዋል። አንድ ታጣቂ ዛሬ ሰኞ ከሞስኮ 970 ኪሎ ሜትሮች ርቀት ላይ ከምትገኘው ኢዝሄቭስክ ከተማ ካለ ትምህርት ቤት ቅጥር ግቢ ዘልቆ በከፈተው ተኩስ ሰባት ሕፃናትን ጨምሮ 13 ሰዎች ሲገድል ሌሎች ከ20 በላይ የሚሆኑትን ማቁሰሉ ተነገረ። ስዋስቲካ የተሰኘውን የናዚ አርማ ከለበሰው ካኒቴራ ላይ ያደረገው አንጋች ጥቃቱን ከፈጸመ በኋላ ራሱን ማጥፋቱንና ጥቃቱን ያደረሰበት ምክንያትም ሆነ ማንነቱ እስካሁን ያለመታወቁን መርማሪዎች አመልክተዋል። ጥቃቱን የፈጸመው ግለሰብ በጊዜው ከዓይንና አፉ በስተቀር መላ ፊቱን የሚሸፍን ጭንብል አጥልቆ እንደነበር ከፍተኛ ወንጀሎች ላይ ምርመራ የሚያደርገው የሩሲያው የመርማሪዎች ኮሚቴ አስታውቋል። ቁሳቁሶቹ ከወለል ላይ ተበታትነው ከሚታይበት የመማሪያ ክፍል ውስጥ ጥቁር በጥቁር የለበሰና ደረቱ ላይ ዙሪያውን የተከበበ በቀይ የተሳለ የስዋስቲካ ምልክት ያደረገው ነፍሰ ገዳይ አስክሬን ተዘርሮ የሚታይበት አጭር የቪዲዮ ምስል ተለቋል።
ጥቃቱ ከደረሰባቸው ስድስቱ መካከል መምህራንና የጥበቃ ሰራተኞች የሚገኙበት ሲሆን 14 ሕጻናትን ጨምሮ 21 ሰዎች መቁሰላቸውን መርማሪ ኮሚቴው ይፋ አድርጓል። ሩሲያ ከቅርብ ዓመታት ወዲህ በትምህርት ቤቶች ውስጥ የሚፈጸሙ ተመሳሳይ ጥቃቶችን ማስተናገዷን ዘገባው ጨምሮ አመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ዩናይትድ ስቴትስ ለዩክሬን የሕግ ማስከበርና የሲቪሎች ደህንነት ድጋፍ የሚውል ሌላ ተጨማሪ የ447.5 ሚሊዮን ዶላር ለመስጠት ማቀዷን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ አስታውቀዋል። ብሊንከን ዋሽንግተን ቀደም ሲል ለዩክሬን ከሰጠችው የ187 ሚሊዮን ዶላር እርዳታ ጋር ዩክሬን 7 ወር ከቆየው የሩሲያ ወረራ ራሷን እንድትከላከልና እንዲሁም ለዩክሬን ብሔራዊ ፖሊስና የመንግስት ድንበር ጠባቂ አገልግሎት እንዲጠናከር የምታደርገውን ድጋፍ ትቀጥልበታለች ብለዋል። ያበረከትናቸው የግል መከላከያ መሳሪያዎች፣ የሕክምና አቅርቦትና የጦር ተሽከርካሪዎች በዩክሬን ሲቪሎችና ተከላካዮቻቸው ላይ የሚደርሱትን አደጋዎች በከፍተኛ ደረጃ ቀንሰዋል በማለትም ተናግረዋል ብሊንከን። በቅርቡ ከተሰጠው አዲስ የገንዘብ እርዳታ ውስጥ የተወሰነው በዩክሬን ወታደሮችና ሲቪሎች ላይ አሰቃቂ ግፎችን የፈጸሙትንና በጦርነቱ የሞቱ በሺዎች የሚቆጠሩት ጋር በተያያዘ በሩሲያ ወታደሮች ላይ የሚደረገውን ምርመራ እንዲቀጥሉበት የሚውል መሆኑንም ብሊንከን አስረድተዋል። እርዳታውን ይፋ ባደረጉበት ወቅት ብሊንከን ባሰሙት ንግግር ዩናይትድ ስቴትስ ከዩክሬናውያን ጎን በመቆም ዲሞክራቲክ፣ ነፃና ሉዓላዊነቷ የተጠበቀ ዩክሬንን ለመደገፍ ቁርጠኝነቷን ትቀጥልበታለች ብለዋል። ጣሊያን ውስጥ ትናንት እሁድ በተደረገ የምክር ቤት አባላት ምርጫ የሶስቱ የቀኝ ክንፍ አራማጆች ህብረት ፓርቲዎች ሳያሸንፉ እንደማይቀር ተነገረ። ስካይ የተባለውን የጣሊያን የህዝብ አስተያየት መሰብሰቢያ ድምፅ ከመራጮች ባሰባሰበው አስተያየት እንዳስታወቀው የጣሊያን ወንድሞች ፓርቲ ምክር ቤቱን መቆጣጠር የሚያስችለውን ከ40% ድምፅ በላይ ማግኘቱን አስታውቀዋል። በጣሊያን ወንድሞች ፓርቲ መሪ ጆርጂያ ሜሎኒ የቀኝ ክንፉ ፓርቲና ወደ ቀኝ በሚያዘነብሉት አጋር ፓርቲዎች መካከል መንግስት የመመስረቻውን ጥምረት ሳምንታትን ሊወስድ እንደሚችል ተመልክተዋል። አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር ማሪዮ ድራጊ መንግስታቸው ከ2 ወር በፊት የወደቀ ሲሆን አሁን ያሉት በጊዜያዊ የሞግዚት አስተዳደር መሆኑን ተገልጸዋል። አሁን ያሉት በጊዜያዊ የሞግዚት አስተዳደርነት መሆኑም ተገልጸዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።